ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቅርብላችኋለሁ። በቅድሚያም ርዕሶቹን፣ ፋኖ ኮሚሽኑ በሚያዘጋጀው ምክክር ላይ በፍጹም ልገኝ አልችልም ሲል ገለጸ። ጠቅላይ ሚኒስትሩ ነፍጠኞችን አጥፍቼላችኋለሁ ሲሉ ተናገሩ። አዲስ አበባ በድጋሜ ልትፈራረስ መሆኑ ተገለጠ። ፋኖ አማራ የአማራን ጠላቶች እየለቃቀምኳቸው ነው ሲል ገለጠ። ከ1 ሚሊዮን በላይ ሰዎች በጎርፍ ይጠቃሉ ሲል የአደጋ መከላከል ገለጸ። የፓስፖርት ችግር በኢትዮጵያ አሁን ሊቀረፍ ነው ተባለ። ሚኒስትሩም ወህኒ እንደገና እንዲቆዩ ተወሰነባቸው በፍርድ ቤቱ። አሁን ወደ ዝርዝሩ ዜናዎች እንሄዳለን። ተመልካች አድማጮቻችን አብረን እንቆይ። በቅድሚያም ከጀግናው የፋኖ ተጋድሎች እንነሳለን። ባህር ዳር። በባህር ዳር ዳግማዊ ምኒልክ ክፍለ ከተማ ገቢዎች ባለሙያ ከአንደኛ ክፍለ ጦር ደጉ በላይ ሻለቃ ክትትል ሲደረግበት ቆይቶ እርምጃ ተወሰደበት። በሰሜን ሸዋ ዞንም የቀት ወረዳ የመሬት ጽሕፈት ቤት ኃላፊ ተሻለው እንደማገኝ የተባለ ወንጀለኛ ባልታወቁ አካላት በሽጉጥ ተመቶ ሆስፒታል ገብቷል። አይተርፍም ግን ተብሏል። በሸዋ ጠቅላይ ግዛት ሸዋሮቢትና አርማያ ከተሞችም አካባቢ የተደረገው ውጊያ የመሐመድ ቢሆነኝ ክፍለ ጦር በጠላት ላይ ከፍተኛ ውጊያ የበላይነትን ወስዶ ሶስተኛ ሻለቃ የብርሃኑ ጁላ ጦር ባራይል እና አድማ ብተናን ደምስሷቸዋል። የሰሜን ወሎ ዞን አሁን ትገኝ ከተማ አቅራቢያ ተርፌ የተባለ ቀበሌ በፋኖ የተገደሉ የ12 ሚሊሻዎችንም ቀብር መፈጸሙም ተገልጿል። በደሴ ከተማም በፋኖ ከበባ ውስጥ መሆኗን ተከትሎ ልትያዝ ነው የሚል ስጋት ከተማው ከየወረዳው ተቀስቅሰው በመጡ የብርሃኑ ጁላ ወታደሮች መጥለቅለቋንም ተገልጿል። 8 የብር ሸለቆ ወታደሮች ማሰልጠኛ ተቋም አሰልጣኞቻቸውና የአማራ ፋኖ በጎጃም የፍኖተ ሰላም ፋኖችን ተቀላቅለዋቸዋል። ሸዋ ጠቅላይ ግዛት መሐመድ ቢሆን የክፍለ ጦር ደጃች ተሰማ ብርጌድ ራምቦ ሻለቃ በሰራቸው አስደናቂ ኦፕሬሽኖች ከጠላት ከ10 ያለውን ትጥቅ ገቢ ማስገባቱንም ችሏል። በሸዋ በተለይም ከፍተኛ ተጋድሎ እያደረጉ የኮማንዶ ፖስት ነን ተብለው የመጡትን በፖስትም የታዘዙትን በተለይም ባለቦኔቶቹን ጭምር ሳይቀር መደምሰሱ ነው የተገለጠው። ትግሉ አሁንም ጠንክሮ የቀጠለ መሆኑን ተገልጿል። በመከላከያም ጋር ባደረጓቸው ውይይቶች እስከ መጨረሻው ድረስ እንዋጋቸዋለን፣ የቻልነውን ያህል ህዝቡን እንጨፈጭፈዋለን፣ መጨረሻ ከያሉበት እንለቃቅማቸዋለን፣ ከዛ ፋኖ ሳይወድ በግዱ ይንበረከካል፣ እጁን ይሰጠናል እያሉ በመከላከያ ውስጥ መረጃዎችን ሲያሰራጩ እንደነበረም ተደርሶባቸዋል ብሏል። ይሁን እንጂ ይህንን በተመለከተ ጀግናው የአማራ ፋኖ አሁንም ቢሆን ወደፊት ጠንክሎ የሚቀጥል እንጂ ወደ አማራ ላይ የሚያስመልሰው አንድም ነገር የለም ተብሏል። እየለቃቀምን እናወጣቸዋለን፣ እናጠፋቸዋለን ብለዋል። ያልታወቁ ኃይሎችም በተመረጠና በተጠናከረ ቦታ ላይ የሚወስዱትን እርምጃ አጠናክረው እንደሚቀጥሉም ጀግኖቹ ገልጸዋል። በባህር ዳር ቀበሌም 7 የወቅቱ ያላገዛዝ ግብር ማሰብሰብ ላይ የነበሩ ሰመር ደባስ የተባለ አሽከርን ጨምሮ ከነ አጃቢዎቹ ጋሻ ጃግሬዎቹ ጭምር እርምጃ የተወሰደበት መሆኑም ተገልጿል። በአዊ ዞንም እንደዚሁ ትሊሊ ከተማ ለጊዜው ስሙ ያልታወቀ አንድ ከፍተኛ አገዛዙ አዋቂ በበዓል ዕለት ግሮሰሪ ገብቶ ሲፎክር ከነ አጃቢዎቹ እርምጃ የተወሰደበት መሆኑም ተገልጿል። ፋኖቹ በጫካ በጥር በገደሉ እየተጓዙ ቢሆን ህዝባቸውና ነፃነታቸውን ለማወጅ የበኩላቸውን ጥረት እያደረጉ መሆኑም ተገልጿል። ከ100 ዓመታት በላይ ሲገዙት የነበሩትን ነፍጠኞችን አላቅነው በደጃዝማችን አለቆቻቸውን በደጃዝማችና በአጥንታችን በነፃነታችን ደማችንን ተበቅለናል። አሁን እርምጃችንን አጠናክረን በምንችለው አቅም ኦሮሞዎች ተባብረንና በጋራ ሆነን ፋሽስቱን መንቀል አለብን ሲል ነው የተናገረው። በተለይም በወለጋ ስቴዲየም ላይ የተናገረው የአብይ አህመድ ይህንን ንግግር ሲገልጽና ሲያብራራ በተለይም በነፍጠኞች ላይ እርምጃ ወስደናል ሲሉ አገኘሁ እና ሆድ መልኩ ተመስገን ጥሩነህ ሲያጨበጨቡ እንደነበረም ተስተውሏል። ለአማራ ተመርጠናል፣ አማራን እናገለግላለን ይበሉ እንጂ ግን አማራው ሲዋረድና ሲሰደብ ምንም ደንታ የሌላቸው መሆኑም ተገልጿል። አብይ አህመድ በተደጋጋሚ በተለይም የኦሮሞን የበላይነት ለመግለጽ ኦሮሞ የማይወክለው ቢሆንም የሚገልጻቸው ቀስቀሽ አንዱን ብሔር ከሌላው ብሔር የሚያጋጩ ሀሳቦች ተቀባይነት የላቸውም ተብሏል። ከዚህ ቀደምም እንዲህ ሲል መናገሩም ታስታውሳል።
Bakka biraa hundee Oromoon tokko ta'eetu qabsootti fufa. An deemee Wallagga hundee garuu kana booda Jimmaaf Wallaggi Baaleef Wallaggi, Arsiif Wallaggi Oromoo tokko ta'uu hin danda'u.
ብልጽግና በአዘጋጀው የማደናገሪያ የምክክር ኮሚሽን ላይ በጭራሽ እንደማይገኝ ፋኖ አሳወቀ። በተሰማራበት የጦር ግንባር ሁሉ ድል ቀንቶት የማያውቀው የብልጽግናው አገዛዝ ስልጣኑን ለማቆየት ሲል የማይጠቀማቸው የማታለያ ስልቶች የሉም ሲል ነው የገለጸው። ይሁን እንጂ ይህንን ኃይል ያሸነፈ ሲመስለው ከማንኛውም ጋር አልደራደርም፣ አልነጋገርም የሚልና ስልጣኑ አደጋ ውስጥ የገባ ሲመስለው ደግሞ ለድርድርም ሆነ ለልመና ወደኋላ የማይለው መሆኑን በተደጋጋሚ አሳይቶናል። ታዲያ አብይ አህመድ አሊ የሚመራው ይህ ኃይል ላለፉት 9 ወራት በአማራው ክልል ከፋኖ ጋር እያደረገ ባለው ውጊያ ያልተጠበቀና ያላሰበው ሽንፈት ሲገጥመው በሽምግልና እንዲሁም በምክክር ኮሚሽን ሰበብ ስልጣኑን ለማቆየት እየፈለገ እንደሆነ ደርሰንበታል። ብልጽግና በአራቱም የአማራ ግዛቶች ሽንፈት ሲገጥመው ችግራችንን በምክክር ኮሚሽን በኩል እንፈታለን የሚል ድለላ የራሱ ስልጣን ለማጽናት እየጣረ እንደሆነም ይታወቃል። ለዚህም ቀለብ በሚሰፍርላቸው እንዳሻው በሚቆጣጠራቸው የኮሚሽኑ ሰዎች በኩል ለታጠቁ ኃይሎች በሚል ጥሪ እያደረገ ይህንን በሚመለከተው ምላሽ የሰጠው የአማራ ፋኖ በጎጃም የህዝብ ግንኙነት ኃላፊ ፋኖ ማርሸት ጻፍ ለእኛ ጥሪ አልተደረገልንም፣ ቢደረግም በፍጹም አንሳተፍም ሲል ለአሜሪካ ራዲዮ ድምፅ ተናግሯል። ፋኖ ማርሸት አክሎም የአገዛዙ አዳራሽ ተከራይቶ ወጪውን ሸፍኖለት የሚንቀሳቀሰው ይህ ኮሚሽን ላወያይ እያለ ነው። ቃል አቀባዩ ግን ይህንን አክሎም እንደገለጸው እኛ ዓላማ አገዛዙን አስወግዶ ፍትህን ማስፈን ነው። በጭራሽ ትግላችንን አቁመን በዚህ ኮሚሽን በሚዘጋጀው ውይይት ላይ አንገኝም ሲል በአጽንኦት ተናግሯል። ለቪኦኤ አዲስ አበባ ከተማ አስተዳደር ከፒያሳ ብሔራዊ ቲያትር፣ ከብሔራዊ ቲያትር ሜክሲኮ፣ ከሜክሲኮ ሳሪስ፣ ከሳሪስ ወሎ ሰፈር ድረስ ለሚሸፍነው መንገድ የመንገደኞች ኮሪደር ልማት 3250 አባወራዎችን ወይም 14,000 ነዋሪዎችን ከመኖሪያቸው እንደሚፈናቀሉ ሪፖርተር ዘግበዋል። ተነሾቹ በሌላም አካባቢ ለማስፈን 21 ሄክታር መሬት እና 6 ቢሊዮን ብር የካሳ ክፍያ ወይም እንደሚያስፈልግ ከሰነዶቹ መመልከት መቻሉን ነው የገለጸው። የመንገድ ኮሪደሩ ልማት ፕሮጀክት አራዳ፣ ልደታ፣ ቂርቆስ፣ ንፋስ ስልክ እና ቦሌ ክፍለ ከተሞች እንደሚያነካና 460 ሄክታር ይዞታቸውን እንደሚሸፍን በዘገባው ላይም ተገልጧል። ከተነሾቹ ከሚገኘው መሬት ውስጥ 114 ሄክታሩን አስተዳደሩ ለመልሶ ልማት ያውለዋልም ነው የተባለው። በሌላም በኩል በተለይም በኢትዮጵያ እየከፋ ያለው የዝናብ ጫና መፈጠሩ አደጋና ስጋት አመራር ኮሚሽን እንደገለጸው ከሆነ በዘንድሮ በኢትዮጵያ በ9 ክልሎች 1 ሚሊዮን ያህል ሰዎች በጎርፍ አደጋ በቀያቸው ሊፈናቀሉ ይችላሉ ተብሎ እንደሚገመትም እንደዚሁ ዘግቧል ቢቢሲ። ብዙ ሰዎች ይፈናቀላሉ፣ ግን ለጊዜው ምንም ማድረግ አንችልም። ያለው አማራጭ በተቻለ መጠን በችግሮቹ ዙሪያ ላይ የሚመለከተው የመንግስት አካል ጥንቃቄ በመውሰድ ስራዎችን መስራት ብቻ ነው። ልናደርጋቸው የምንችለው ይህንን ነው። በህዝባችንና በወገናችን ላይ ችግሮቹ እንዳይከሰቱ የሚደረገው ጥረት አሁንም ይቀጥላል። ስለሆነም ለአዲስ አበባ በደረሱም የጎርፍ አደጋዎች የአራት ሰዎች ህይወት እንዳለፈ ሁሉ የከተማውና የእሳት አደጋ ስራ አመራር ኮሚሽን እንደገለጠው ዘገባውም አመልክተዋል። ታዲያ የብሔራዊ አደጋ ስራ አመራር ኮሚሽን በበኩሉ በሀገሪቱ በቅርቡ ሳምንታት በደረሱ የጎርፍ አደጋዎች የስንት ሰዎች ህይወት እንደጠፋ መረጃ እንደሌለው ገልጧል። ግን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ በተለያዩ የሀገሪቱ ክልሎች 1.9 ሚሊዮን ሰዎች ለጎርፍ አደጋ ተጋላጭ እንደሚሆኑ አሳውቋል። የፓስፖርት ችግር በኢትዮጵያ ሊቀረፍ ነው ተባለ። በሀገሪቱ በፓስፖርት እጥረት ምክንያት ይነሳ የነበረው ቅሬታ ሊያስቀር ይችላል የተባለው ግንባታ በ55 ሚሊዮን ዶላር ወጪ ሊገነባ መሆኑም ተገልጧል። በፓስፖርት ፈላጊዎች ዘንድ በተደጋጋሚ ይነሳ የነበረው ቅሬታ ሊያስቀር እንደሚችል የተነገረለት ይህ ግንባታ በቦሌ ለሚ ኢንዱስትሪ ፓርክ በ55 ሚሊዮን ዶላር ወጪ ሊገነባ እንደሚችል ነው የተነገረው። በጃፓን ኢትዮጵያን በጋራ ቅንጅት ተግባራዊ የሚያደርገው ይህ ግንባታ ለፓስፖርትና ለሌሎች ህትመቶች ግዢ የሚያወጣ ከፍተኛ የውጭ ምንዛሬ እንደሚያስቀርም ታምኖበታል። በዛሬው ዕለት በቦሌ ለሚ ኢንዱስትሪ ፓርክ በ55 ሚሊዮን ዶላር ወጪ ፓስፖርት፣ ብሔራዊ መታወቂያ መሰል ደህንነት ምርቶችን ለማምረት የሚያስችል ኩባንያ ግንባታ የመሰረተ ድንጋይ መቀመጡን ካፒታል ገልጿል። ቶፓካን ግራፍት የተሰኘው ኩባንያም የደህንነት ቴክኖሎጂ እና ማይክሮቺፕስን የሚጠይቁ ህትመቶችን በተጨማሪ የሚያመርት መሆኑም ታውቋል።
በአዳማ ከተማ ለህንፃ ግንባታ ጉድጓድ በመቆፈር ላይ የነበሩ ሰራተኞች ላይ አፈር ተደርምሶ ሁለት ሰዎች ህይወታቸው ማለፉን የከተማው ዋና ፖሊስ መምሪያ አሳወቀ። በመምሪያው ኮሚኒኬሽን ኃላፊ ኢንስፔክተር ወርቅነሽ ገልሜቻ እንደገለጹት ከሆነ አደጋው በትላንት በከተማዋ ደጋጋ ወረዳ ልዩ ቦታው ቀጠና አካባቢ መድረሱን ነው የገለጹት። በአደጋው ህይወታቸው ካለፉት በተጨማሪ ሌሎች ሁለት ጉልበት ሰራተኞች ከባድና ቀላል ጉዳት ደርሶባቸው የሕክምና እርዳታ እየተደረጋቸው እንደሚገኝ ነው ኃላፊው የተናገሩት። ህንፃ ሰሪዎቹ ለሚሰሯቸው ሰራተኞች የህንፃ ደህንነት ሊጠብቁ ዋስትናም ሊሰጡ እንደሚገባም አሳስበዋል ኃላፊዋ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ እቁ ዶክተር ዛኪር ናይክ ትላንት በኳታር ዶሃ መገናኘታቸው ታውቋል። የእስልምና ጉዳዮች ጠቅላይ ምክር ቤቱ ፕሬዝዳንት በምን ጉዳይ ላይ እንደተነጋገሩና ምን ጉዳዮችን እንዳነሱ የተገለጸ ነገር ግን የለም። አዲስ አበባ። በአዲስ አበባ በዛሬው ዕለት የግንቦት ልደታን ምክንያት በማድረግ እጅግ ሰፊ ቁጥር ያለው ማህበረሰብ በአዲስ አበባ ልደታ ቤተክርስቲያን መገኘቱ ተገለጸ። የእምነቱ ተከታዮች በሀገራቸውን ያለው የሰላም እጦትና ሌሎችንም ጉዳዮች በተመለከተ ጸሎታቸውን ያደረሱ ሲሆን ህዝበ ክርስቲያኑ በሰላም ሃይማኖቱን ያከብር ዘንድ በተለይም መንግስት ሊወስድ የሚገባቸውን ጥንቃቄዎች እስካሁን ድረስ አለመውሰዱ እጅግ አደገኛ ሁኔታ እየተፈጠረ ነው ሲልም ገልጧል። ይህ ጉዳይ የማያስተካከል ከሆነ አገሪቱም አደጋ ላይ ልትወድቅ ስለምትችል ጉዳዩ የሚመለከታቸው የመንግስት አካላቶች ሰዎች በነፃነት ሃይማኖታቸውን ያከብሩ ዘንድ አስፈላጊውን ሁሉ ጥንቃቄ በማድረግ የህዝቡን ደህንነትና ሰላም ሊጠብቅ ይገባልም ተብሏል። የኢትዮጵያ ሲቪል አቪዬሽን ባለስልጣን የደህንነት ምርመራ እንደሚያደርግ ተገለጠ። ከሐዋሳ ወደ አዲስ አበባ በመጓዝ ላይ የነበረው የኢትዮጵያን አየር መንገድ አውሮፕላን ውስጥ ክፍል ከፍተኛ ጭስ መከሰቱ፣ ነገር ግን በመንገደኞቹ ላይም ሆነ በአውሮፕላኑ ላይ ምንም አይነት አካል ሳይፈጠር በአዲስ አበባ ማረፊያ በሰላም ማረፉ የኢትዮጵያን አየር መንገድ ባወጣው መግለጫ ማሳወቁ አይዘነጋም። በአውሮፕላኑ ውስጥ ጭስ እየታየ ቢሆንም አውሮፕላኑ በአዲስ አበባ ቦሌ ዓለም አቀፍ ማረፊያ በተመደበለት የመንገደኞች ማስተናገጃ በር ያለምንም አካል ሳይገጥመው በማረፉ መንገደኞቹ ከአውሮፕላኑ ላይ ደህንነታቸውን እንደተጠበቀ መውረዳቸውም ተመልክተዋል። ይሁን እንጂ በኢትዮጵያን አየር መንገድ እንዲህ አይነት ነገሮች በተደጋጋሚ መከሰታቸው እጅግ አሳዛኝ ነው ሲሉም ነው የተገለጸው። በተደጋጋሚ ጊዜያቶች ችግሮች እየተከሰቱ እንዳለም ተጠቁመዋል። በተለይም ከሐዋሳ ወደ አዲስ አበባ በመብረር ላይ በነበረ በዚህ በኢትዮጵያን አየር መንገድ አውሮፕላን ውስጥ ለጊዜው ምን ምክንያት እንደሆነ ባልታወቀ ምክንያት ጭስ ተከስቶ እንደነበረና መንገደኞቹም በተፈጠረው ከፍተኛ ድንጋጤ ፍርሃት ውስጥ ገብተው እንደነበረም ተገልጧል። አውሮፕላኑ ዋና አብራሪ ባስተላልፈው የደህንነት ጥንቃቄ እርምጃ መሰረት ሁሉም ተሳታፊዎች በአውሮፕላኑ ላይ የተገጠመውን የአየር መሳቢያ የፊት ጭንብል ኦክሲጅን ማስክ እስከማድረግ ደርሰው እንደነበረ ምንጮቹ ገልጠዋል። ለጉዳዩ ቅርበት ያላቸው ምንጮች እንደገለጹት ደግሞ የኢትዮጵያ ሲቪል አቪዬሽን የበረራ ደህንነት እክል የገጠመው አውሮፕላን ቀጣይ በረራ እንዳያደርግ በማገድ በበረራ ወቅት ያጋጠመው የደህንነት ክስተት እንደሚያጣራም ነው የገለጠው። በቅርብ ጊዜያት ወዲህ አየር መንገዱ በሚሰጠው የሀገር ውስጥና በረራ አገልግሎት ላይ የደህንነት አደጋ ሊያስከትል በሚችሉ ክስተቶች ደጋግሞ መከሰታቸውን ያስታወሰው ምንጩ የኢትዮጵያን ሲቪል አቪዬሽን አጠቃላይ የደህንነት ፍተሻ እንደሚያደርግ ነው የገለጠው። ባለፈው ጥር 2016 ዓ.ም ከአዲስ አበባ መቀሌ ሲበር የነበረው አንድ የመንገደኞች አውሮፕላንም በመቀሌ አሉላ አባ ነጋ አየር ማረፊያ ጎማ ባጋጠመው እክል የደህንነት ችግር ሊያስከትል በሚችል ክስተት እንዳጋጠመው ምንጮቹ አክለው ገልጸዋል። ሌላም የመንገደኞች አውሮፕላን በተመሳሳይ ከአርባ ምንጭ አየር ማረፊያ መስመሩ ወይ runway የመውጣት እክል ገጥሞት እንደነበረ ምንጮቹ አክለው ገልጸዋል። በአጠቃላይ ባለፈው ዓመት በአንድ ዓመት አራት የደህንነት እክሎች የተመዘገቡ መሆኑን የጠቀሰው ምንጩ ከሐዋሳ ወደ አዲስ አበባ ሲበር የነበረው ጨምሮ እክል ያጋጠማቸው አውሮፕላኖች Q400 በመባል የሚታወቁ የአየር መንገዱ ከአገር ውስጥና ወደ ጎረቤት ሀገሮች ለሚደረጉ በረራዎች የሚገለገሉባቸው መሆኑንም አየር መንገዱ ጠቁሟል። ኢትዮጵያ አየር መንገድ ካሉት 178 አውሮፕላኖች መካከል 33 የሚሆኑት Q400 በመባል የሚታወቁት ለመካከለኛ ርቀት የሚጠቀምባቸው አውሮፕላኖች እንደሆኑ ነው የተገለጠው። በወቅቱ የነበረውን ችግር በተመለከተ ህዝቡ በጣም ሲጮህና ሲረበሽ እንደነበረም እንዲህ ሲል ገልጸውታል። ድምጻቸውን እንስማ።
በጭንቅ ጊዜ የሚደርስ ነው እግዚአብሔር። በችግር ጊዜ የሚደርስ ነው እግዚአብሔር። ኃይል እግዚአብሔር ነው። በጭንቅ ጊዜ የሚደርስ ነው እሱ።
በሰሜን ጎንደር 6 ወረዳዎች 83 ቀበሌዎች ለተከታታይ ዓመታት ዝናብ ባለመዝነቡ በድርቅ እየተጎዱ መሆኑ ተገለጸ። በአሁኑ ወቅት በተከሰተው ድርቅ ረሃብ 452 ሺህ ሰዎች ለዕለት እርዳታ የተዳረጉ ሲሆን 104 ሺህ የሚሆኑ ህጻናቶች፣ 14 ሺህ እናቶች፣ ነፍሰ ጡሮች በጥቅሉ በጃናሞራ፣ በየዳ እና በጠለምት ወረዳዎች ድርቁ ባስከተለው ጉዳዮች 56 ሰዎች በረሃብ ህይወታቸው ማለፉን ከ72 ሺህ በላይ እንስሳትም መሞታቸው ተገልጿል። መጪው ክረምት በመሆኑ ከችግሩ አንጻር ጉዳቱ የከፋ መሆኑና ረሃብ የወባ በሽታ በጅምላ አሰቃይቶ በመግደል ለዘመናት የማይረሳ የአእምሮ ጠባሳ ለትውልዶች ትቶ የሚያልፍ ቢሆንም ከራሳቸው ሆድ ውጭ የማያስቡት አብይ አህመድና ተላላኪ ባንዳዎች ያለቃው ብልጭልጭ ገጽታ እንዳይበላሽ ረሃቡን ደብቀው ተፈጥሮ ከበደላቸው በላይ እርዳታ እንዳያገኙና እንዳይደግፉ ማድረግ ረሃቡን እንደ ጦር መሳሪያ እየተጠቀሙበት እንደሚገኝ ነው የተገለጠው። የሰብአዊ ጥበቃ ነኝ የሚሉት አሜሪካም ሆኑ ሌሎች የሰብአዊነት ጉዳይ አሳስበናል የሚሉ ዓለም አቀፍ ተቋማቶችም አይተው እንዳላዩ ጉዳዩን አልፈውታል። ሰሜን ጎንደር ዛሬ ረሃብ ያደከማቸው ነፍሶች የምግብ ያለ እያሉ ቢሆንም ፓርክና ቤተ መንግስት የተጠመደው የአማራ ክልል በታንክና ድሮን የጦር አውድማ ያደረገ የብልጽግና ረሃብ የለም የሚሉ ፕሮፓጋንዳውን አሁንም እየሰጠ መሆኑም ታውቋል። ይህ ጥንቃቄ ካልተደረገበት በህዝባችንና በወገኖቻችን መካከል የሚደርሰው ችግር አሁንም እየከፋ እንደሆነም ተገልጧል። በመጨረሻም ሚኒስትሩ በድጋሜ ወደ ማረሚያ ቤት እንዲወርዱ ትዕዛዝ ተሰጠባቸው ወይም ተበየነ። አቶ ታዬ ደንደአ ነው በማረሚያ ቤት ሆነው ጉዳያቸው እንዲከታተሉ ብይን የተሰጠባቸው። የቀድሞ የሰላም ሚኒስትር ዴታ አቶ ታዬ ደንደአ በማረሚያ ቤት ሆነው ጉዳያቸው እንዲከታተሉ ታዘዋል። ዋስትና የግራ ቀኝ ክርክር መርምሮ ብይኑን የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ህገ መንግስታዊ ስርዓት ላይ የሚፈጸሙ ወንጀል ጉዳዮች የሚመለከት ችሎት ነው። የፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ ጉዳዮች ዳይሬክቶሬት አቃቢ ህግ በተከሳሽ ታዬ ደንደአ ላይ 3 ክሶች ማቅረቡም ይታወሳል። ያውም ክሱ ተከሳሹ በ1996 የወጣውን የወንጀለኛ ህግ አንቀጽ 251 ሀ እና አንቀጽ 257 ስር የተመለከተውን ድንጋጌ እና የጦር መሳሪያ አዋጅ መተላለፍ የሰላም ሚኒስትር ዴታ ሆነው ሲሰሩ የሀገርና የመንግስትንና የህዝብን ደህንነት ማስጠበቅ ማረጋገጥ ሲገባቸው ይህንን ወደ ጎን በመተው ጸረ ሰላም ኃይሎች የሚደግፉ መልእክቶችን በስማቸው በተከፈተ ማህበራዊ ሚዲያ ሲያስተላልፉ ነበር የሚል ነው። ይህንን በተደጋጋሚ ጊዜ የተገለጸላቸው አቶ ታዬ ደንደአ በተወሰዱት እርምጃዎች መንግስት ጉዳዩን ሲከታተል ቆይቶ ከጠበቆቻቸውም ጋር ችሎት ቀርበው ክስ ዝርዝሩ ከደረሰባቸው ቦምብ በንባብ ከተሰማም በኋላ ነው የዋስትና መብታቸው እንዲከበርላቸው ጥያቄም አቅርበዋል። ይሁን እንጂ በአቃቤ ሕግ በኩል ዋስትና ጥያቄያቸው በሰበር ሰሚ ችሎት ዋስትና በልዩ ሁኔታ ሊከለከል በሚቻልባቸው ነጥቦች በተደራራቢ ክስ መከሰሳቸውና የተከሰሱት ድንጋጌ ከፍ ያለ ቅጣት የሚያስጥል ከሆነ ዋስትና ሊያስከትል ይችላል በማለት ተከራክሮታል። በተከሳሽ ጠበቆችን በኩል ሰበር ሰሚ ችሎት ያስቀመጣቸው ዋስትና ሊያስከለክል በሚችሉ ድንጋጌዎች ተከሳሹ ላይ በቀረበው ክስ የሚመለከቱ አለመሆናቸውን ጠቅሰው መልስም ሰጥተውበታል። በተጨማሪም ሕፃን ልጃቸውን ጥለው መታሰራቸውን ጠቅሰው በሕገ መንግስቱ የተቀመጠውን የሕፃናቱ መብት ታሳቢ ተደርጎ በውጭ ሆነው እንዲከታተሉም ጠይቀዋል። የግራ ቀኝ ክርክሩን የተከታተለው የፍርድ ቤቱም ያቀረቡትን የዋስትና የመብት ጥያቄ መርምሮ ዛሬ በዋለው ችሎት አቶ ታዬ በወንጀለኛ መቅጫ ስነስርዓት ሕግ ቁጥር 67 መሰረት በማረሚያ ቤት ሆነው ጉዳያቸው እንዲከታተሉ ሲል ብይን ሰጥቶበታል። የአቶ ታዬ ጠበቆችም በአማካይ ያቀረቡትን የክስ መቃወሚያ ዛሬ ከከሳሽ አቃቢ ሕግ አስተያየቱን በጽሁፍ የሰጠ ሲሆን ፍርድ ቤቱም ክስ መቃወሚያውን ላይ መርምሮ ብይን ለመስጠት ለግንቦት 13 2018 ተለዋጭ ቀጠሮም ሰጥቶበታል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ የዘውዱ ሾው የቀጥታ ዝግጅት እንድንገናኝ ከወዲሁ በመጠቆም ዜናዎቻችንን በዚህ ቋጭን። ከዜናዎቹ ጋር እስካሁን አብሬያችሁ የነበርኩት ዜናውን በማቅረብ እኔ ዘውዱ መንግስት የነበርኩኝ። ሰላም ጤና ይስጥልኝ።